ተመስገን አባታችን እግዚአብሔር ሆይ፣ እናመሰግንሃለን በእውነት። ሃሌሉያ። በኃይላችን በጉልበታችን አይደል ጌታ ሆይ፣ በአንተ ዛሬን አየን፣ በአንተ እዚህ ደረስን እግዚአብሔር ሆይ። ሃሌሉያ። ተመስገን ኢየሱስ። ሃሌሉያ። ኢየሱስ ይባረክ። ከፍ በል ኢየሱስ። የልቤ ደስታ ጌታ፣ የልቤ ደስታ ኢየሱስ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በስ። የልቤ ደስታ፣ የልቤ ደስታ ጌታ፣ የልቤ ደስታ ኢየሱስ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በስ። በገናዬን፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በስ። የልቤ ደስታ፣ የልቤ ደስታ ጌታ፣ የልቤ ደስታ ኢየሱስ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በስ። በገናዬን ልያዝ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ አንድም አላይም። ይልቅ ባንተ፣ ይልቅ ባንተ ሆነ ልቤ ደስ የሚለው። የልቤ ደስታ፣ የልቤ ደስታ
ጌታ፣
የልቤ ደስታ ኢየሱስ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በገናዬን ልያዝ፣ በገናዬን ልያዝ ልቀኝልህ፣ ነፍሴ ውላ ታድራለች በስምህ። ኢየሱስ፣ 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 የልባችን ደስታ፣ የዓይኖቻችን ማረፊያ ኢየሱስ። ሃሌሉያ፣ ሃሌሉያ። አንተን ያገኘው ለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። አንተን ያገኘው፣ አንተን ያገኘው ለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። አንተን ያገኘው ለት፣ አንተን ያገኘው ለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። ፍቅርህ እንደ ጠል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። ፍቅርህ እንደ ጠል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። አንተን ያገኘው ለት፣ አንተን ያገኘው ለት መንገዴ ተቃና፣ በእጆችህ መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። ኢየሱስ፣ ሃሌሉያ። ኢየሱስ፣ ኢየሱስ፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። ፍቅርህ እንደ ጠል ነው ደረቁን ፍቅር፣ ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ ማልወጣው ነገር ይዞኛል። ሃሌሉያ! ኢየሱስ፣ ኢየሱስ፣ ስምህ ብሩክ ይሁን ጌታ ሆይ፣ ስምህ ብሩክ ይሁን ጌታ ሆይ። ሃሌሉያ። ሃሌሉያ፣ ሃሌሉያ።
ፊቱ አለን በዚህ ሰዓት። ዛሬ የሚያገለግለን ወንድማችን አልዓዛር ነው። ወንድማችን አልዓዛር ከአሁን በፊትም መጥቶ አገልግሎናል። ብዙዎቻችሁ ታውቁታላችሁ። እንደገና ግን ለመግለጽ እሱ ከፒኮ ከኢትዮጵያ ክርስቲያኖች ህብረት የመጣ ወንድማችን ነው። እግዚአብሔር በሱ ጠቅሞናል። አሁን ደግሞ ይጠቅመናል እንደገና። አሜን አሜን። እንኳን ደህና መጣ እንለዋለን። ስንቀበለው ወንድማችንን።
ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም መልካም የአምልኮ ጊዜ ነበር። ነፍስም አልቀረልኝ። እግዚአብሔርን አምልኬዋለሁ። በጣም ደስ የሚል የእግዚአብሔር መገኘት ነበር። ክብር ለእግዚአብሔር ይሁን። ዛሬ በዚህ ማለዳ ደግሞ ከእናንተ ጋር ድጋሚ የእግዚአብሔርን ቃል እንድካፈል ጌታ እድል ስለሰጠኝ ጌታን አመሰግናለሁ። እንዲሁም ደግሞ የቤተ ክርስቲያኒቱን መሪዎች፣ ይህንን እድል የሰጡኝን አገልጋዮች ጌታ ይባርካችሁ ማለት እፈልጋለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የሚናገር አምላክ ነው የምናመልከው። እግዚአብሔርን ከአሕዛብ አማልክት የሚለየው አንዱ ማንነቱ ምን መሆኑ ነው? ተናጋሪ መሆኑ ነው። እና የአሕዛብ አማልክት አጋንንቶች ናቸው። ጆሮ አላቸው ግን ምን አይሉም፣ አፍ አላቸው ግን ምን አይሉም። እና እኛን የፈጠረው ይሄ እግዚአብሔር ግን ዘላለማዊ አምላክ አንድ unique የሚያደርገው ነገር መፍጠሩ፣ ጆሮን መፍጠሩ ምን ማለቱ? መስማቱ፣ አፍን መፍጠሩ ከዛ ምን ማለቱ? መናገሩ ነው። ክብር ለእግዚአብሔር ይሁን። ሁላችንም ለእግዚአብሔር ቃል ክብር ቆመን የዕለቱን ክፍል ካነበብን በኋላ ሁላችሁም መጽሐፍ ቅዱሶቻችሁን ከያዛችሁ ከሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 17 ያለውን ሐሳብ አነባለሁ። ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 14 እስከ 17 በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑት በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም የሕይወት የሚሆን የሕይወት ሽታ ነን። ለዚህ ነገር የሚበቃ ማን ነው? የእግዚአብሔር ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም። በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግንሃለን። አቤቱ በፊትህ ደግሞ አለን ቃልህን ልንሰማ። እግዚአብሔር ሆይ፣ አንተ እንድትናገረን፣ ድምፅህን እንድታሰማን፣ እግዚአብሔር የዘላለም አምላክ ወደ አንተ ፈቀቅ የሚያደርገንን መለኮታዊ የሆነ የአንተ ድምፅ ወደዚህ ጉባኤ እንዲመጣ እኔ ጸልያለሁ። የሚያበረታ ድምፅ እንዲመጣ ጸልያለሁ። የሚለውጥ ድምፅ እንዲመጣ ጸልያለሁ። እግዚአብሔር የዘላለም አምላክ ከእንደገና ጌታ ሆይ በፊትህ የሚያደርገንን ድምፅ እንድትልክልን እጸልያለሁ። እግዚአብሔር ሆይ ሁሉ ለክብር ይሁን። የሚሆነው ሁሉ ለስምህ ክብር ይሁን።
እግዚአብሔር የዘላለም አምላክ አንደበቴን አንተ እንድትከፍት ጌታ ሆይ ያስቀመጥከውን ማውጣት የምችልበት ጸጋ በጌታ በኢየሱስ ክርስቶስ ስም እንዲለቀቅ እጸልያለሁ። የሚሰሙበት ያንተ ጸጋ የተለቀቀ እንዲሆን እኔ እጸልያለሁ። በመካከላችን ፍጹም መቀባበል እንዲሆን ጌታ ሆይ፣ ልጅህ ኢየሱስ እንዲከብር እግዚአብሔር ሆይ፣ ልጅህ ኢየሱስ ስፍራውን እንዲይዝ ጌታ ሆይ፣ አቤቱ እግዚአብሔር የዘላለም አምላክ የልጅህን ቦታ የያዙ ነገሮች በሕይወታችን ጌታ ሆይ እንዲነቃቀሉ ስፍራቸውን እንዲለቁ እኔ በጌታ በኢየሱስ ስም እጸልያለሁ። ተርፎ ያለው ጊዜ ሁሉ በስምህ የተባረከ ይሁን። በአንድ ልጅ በጌታ በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሁላችንም እንቀመጣለን። በአንድ ዘመን ትምህርታቸውን የጨረሱ የአንድ ኮሌጅ ተማሪዎች በብዙ አይነት መንገድ የሚመረቁ፣ አንዳንዶች በዶክትሬት የሚመረቁ፣ አንዳንዶች በማስተርስ በተለያየ ዲግሪ የሚመረቁ ተማሪዎች በመመረቂያቸው ቀን አንድ የሆነ ጥያቄ ተጠየቁ እና የተጠየቁት ጥያቄ ብዙም ያልተዘጋጁበት ስለነበር ትንሽ መልስ ለመስጠት ግራ ሲጋቡ፣ ግን ደግሞ ከመመለስ ወደ ኋላ ሳይሉ ሲቀሩ እንመለከታለን። ከዛ ተጠየቁና የተጠየቁት ጥያቄ ህይወት ለእናንተ ምንድን ነው የሚል ነበር። ህይወት ለእናንተ ምንድን ነው? አሁን graduate ልታደርጉ ነው። አሁን የምትወጡበት ሜዳ አለ። አሁን ከፊት ለፊታችሁ ብዙ ነገር አለ፣ የሚጠብቃችሁ ነገር አለ። ግን ህይወት ለእናንተ ምንድን ነው? ህይወት ለእናንተ ምንድን ነው? እና አንዳንዶቹ የሰጡት መልስ የሚገርም ነው። ትምህርት ነው ህይወት፣ ማወቅ ነው ህይወት፣ knowledge ነው ህይወት፣ በምድር ላይ የመጣነው አውቀን ለማለፍ ነው ብለው መለሱ። አንዳንዶቹ ደግሞ ህይወት ቤተሰብ ነው አሉ። አግብተን ወልደን ልጆች አፍርተን በዚህ አይነት መንገድ ማለፍ ነው ህይወት አሉ። አንዳንዶች ደግሞ አይደለም ህይወት፣ ህይወት ይሄ ማለት አይደለም፣ ህይወት ባለ ራዕይ መሆን ነው፣ መነገድ ነው፣ ማትረፍ ነው፣ በህይወት ስኬታማ ሆኖ ማለፍ ነው ብለው ተናገሩ። አንዳንዶቹ በሚገርም ሁኔታ ህይወት ምንድን ነው ሲባሉ ህይወት ትርጉም የለውም አሉ። እየተማሩ ዶክትሬታቸውን እያገኙ እየተመረቁ ነገን ተስፋ እያደረጉ ግን ህይወት ምንድን ነው ሲባሉ ህይወት ምንም አይደለም፣ ህይወት ትርጉም የለውም። ወገኖቼ ህይወት ምንድን ነው ለኛ ዛሬ? ህይወት ክርስቶስ ነው ብለናል እኛ። ህይወት ኢየሱስ ነው ብለናል እኛ። ሐዋርያው ጳውሎስ ለዚህ ለቆሮንቶስ ሰዎች በዚህ ክፍል ላይ የሚጽፍላቸው፣ ሁለተኛ ቆሮንቶስን ሲጽፍላቸው እነዚህ ወደ ቤተ ክርስቲያን የመጡ አማኞች ናቸው። ህይወት ክርስቶስ ነው ብለው ያሉ ሰዎች ናቸው። ግን ደግሞ አንደኛ ቆሮንቶስ መጽሐፍን በትክክል እያጠናችሁት ስትሄዱ ህይወት ክርስቶስ ነው ብለው መጥተው በቤተ ክርስቲያን ውስጥ የእግዚአብሔር ጸጋ ተገልጦ እግዚአብሔር በመካከላቸው ድንቅ እያደረገ ብዙ አይነት ነገሮች እየተካሄዱ አሁንም ግን ህይወት ምንድን ነው የሚለው ጥያቄ ግን አልተመለሰም፣ አልተመለሰም። አንዳንዴ ከውጪ ሆነን ባልገባን ዘመን ለህይወት ትርጉም ብናጣ ምንም አይደለም። ግን ገባን ብለን ከመጣን በኋላ የእግዚአብሔር ክብር ተገለጠልን፣ ኢየሱስን አወቅነው ብለን ካልን በኋላ ድጋሚ ህይወት ትርጉም ቢጠፋ፣ ትርጉም የጠፋባቸው ሰዎች ነበሩ። ስለዚህ ትርጉም ስለጠፋባቸው ያገለግላሉ፣ የእግዚአብሔር ጸጋ ይገለጣል። ግን መከፋፈል በመካከላቸው አለ፣ መከፋፋት በመካከላቸው አለ። ማገልገል አይደለም ወገኖቼ፣ የእግዚአብሔር ጸጋ መገለጥ አይደለም ህይወት። ህይወት ከዛ ያለፈ ነው። ህይወት ራሱ ኢየሱስ ነው። ህይወት ራሱ ክርስቶስ ነው። እና አሁን ጳውሎስ በዚህ በሁለተኛ ቆሮንቶስ ሊያደርግ የሚፈልገው ነገር ያንን መልክ ማምጣት ነው። ያንን ትርጉም ማምጣት ነው የሚፈልገው። ህይወት ምን እንደሆነ እንዲገባቸው እንዲያውቁት ነው የሚፈልገው። ህይወት መስበክ አይደለም። ህይወት መዘመር አይደለም። ህይወት ቤተ ክርስቲያን attend ማድረግ አይደለም። ህይወት መውለድ አይደለም። ህይወት ማግባት አይደለም። ህይወት መማር አይደለም። ይሄ ሁሉ ነገር ቆንጆ ቢሆንም ግን ህይወት እሱ ብቻ አይደለም። ህይወት ከዛ ያለፈ ነው። ህይወት ክርስቶስ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ህይወት ምንድነው? ህይወት ክርስቶስ ነው። ህይወት ክርስቶስ ከሆነ ደግሞ ይህንን ህይወት ለመግለጥ ምን ብለናል? ተፈጥረናል ይላል።
እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ የፈጠረውን ነገር፣ ስለዚህ ፍጥረቱ ነን። ያንን ክርስቶስን ለመግለጥ ተፈጥረናል። እና አሁን እዚህ ያነበብኩት ክፍል ላይ ጳውሎስ ምን ይላል? ምን ይላል ሲናገር፣ ነገር ግን ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። ህይወት ይሄ ነው። ህይወት ምንድን ነው? ህይወት ክርስቶስ ኢየሱስን መቀበል ማወቅ ነው። ግን ክርስቶስ ኢየሱስን ያወቅነው የተቀበልነው dormant የሆነ life አይደል፣ ለሌላው የማይተላለፍ ህይወት ልንኖር አይደለም። ኢየሱስ ክርስቶስን ያወቀ የተቀበለ ሰው ክርስቶስ አንድ ባህሪው ከናንተ ያልፋል። ክብር ለእግዚአብሔር ይሁን። የእናንተ ብቻ በእናንተ ውስጥ የሌላ መሆን ይፈልጋል። እና ምንድን ነው የሚላቸው? የክርስቶስ መዓዛ ነንና ይላቸዋል። እና መዓዛው ጠፍቷል። በቆሮንቶስ ቤተ ክርስቲያን ክርስቶስ ክርስቶስ የሚለው ሽታ ጠፍቷል። ክርስቶስን ያመልካሉ፣ ያገለግላሉ፣ የጸጋ ስጦታ ተገልጧል። ብዙ አይነት ነገር እየተካሄደ ነው። ግን ቢሆንም የሆነ ደግሞ ሽታ አለ። የሆነ ክርስቶስ ክርስቶስ የማይል አንድ ሽታ አለ እና ጳውሎስ ወደዛ ወደ ትክክለኛው ሽታ፣ ወደ ትክክለኛው መዓዛ ሊመልሳቸው ይፈልጋል። እና ጳውሎስ ስለ ራሱ ሕይወት በመጀመሪያው ምዕራፍ ላይ ሄዳችሁ ስትመለከቱ ይናገራል በብዙ ስቃይ ውስጥ እንደሚያልፍ፣ በብዙ መገፋት ውስጥ እንደሚያልፍ እና እነሱ misunderstand እንዳደረጉት፣ ሐዋርያነቱን እንዳልተቀበሉት፣ በብዙ አይነት ነገር ውስጥ እንዳለፈ ይናገራል። ግን ይላል በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ ምንድነን? መዓዛ ነን ይላል። No matter what፣ በሕይወታችን ምንም ቢያልፍ excuse የለንም ክርስቶስን ከመግለጥ ውጭ። ጳውሎስ ብዙ excuse ነበረው። አልተቀበሉትም። ምን ያህል ከባድ እንደሆነ ታውቃላችሁ? Rejection። ከዚህ መካከል አንድ ሰው ተነስቶ አሁን አልቀበልም ምናምን ቢል rejection የሚያመጣው ተጽዕኖ ታውቃላችሁ? ጳውሎስ በሚያገለግልበት ዘመን በሐዋርያነቱ rejection ነበረበት። ትክክለኛ የክርስቶስ ሐዋርያ አይደለም የሚሉ ሰዎች በቆሮንቶስ ቤተክርስቲያን መካከል ነበሩ። ግን ምን ይላል ጳውሎስ? እኛ ይሄንን ነገር ለዚህ ነገር መልስ እየሰጠን የምንሄድ ሰዎች አይደለንም። የክርስቶስ መዓዛ በእኛ ምን ይላል? ይገለጣል። እኛ የክርስቶስ መዓዛ ምን ነንና ነንና። ክብር ለእግዚአብሔር ይሁን። አሁን በዚህ ዘመን እግዚአብሔር አንድ ነገር ፈለገ። እግዚአብሔር የክርስቶስን መልክ በቤተ ክርስቲያን ማየት ፈለገ። ሌላ ነገር ማየት አልፈለገም ወገኖቼ። የሚያስፈልገው አንድ ነገር ነው። ያ ትክክለኛው የክርስቶስ image በእናንተ መካከል እስኪሳል ድረስ ያለው ለገላትያ ሰዎች ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ነበር፣ ያንን እንዳታስተውሉ አዚምን ያደረገባችሁ ማን ነው እንዳለ ያንን ክርስቶስን መልኩን የነሳ ነገር አለ። ዛሬ በዚህ ማለዳ ወገኖቼ የክርስቶስ መዓዛ ሽታ በሚል ሐሳብ እንካፈላለን። የክርስቶስ መዓዛ ሽታ በምድር ላይ እንደምታውቁት ስለ ሽታ ብዙ ወጪ የሚወጣበት ኢንዱስትሪ የዚህ የ cosmetic ኩ ኢንዱስትሪ ከ6.2 ቢሊዮን ዳላር በላይ የሚፈስበት ኢንዱስትሪ ሽታን ዋና ትኩረት ያደረገ ነው። Perfume ን፣ odor ን፣ ሽታን ዋና ነገር ነው። ዋና ነገር ነው። ሰዎች ጥሩ ለመሽተት ይፈልጋሉ። ከዚህ የተነሳ ብዙ ገንዘባቸውን invest የሚያደርጉበት በዓለማችን ላይ ይሄ ነው የማይባል በጣም ውድ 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 የሆኑ ሽቶዎች አሉ። ሽታ፣ ጥሩ ሽታ የማይወድ የለም። ሁላችን ጥሩ ሽታ እንወዳለን። ዛሬ በዚህ ማለዳ እንኳን ስንመጣ ያለንን ጥሩ ነው ያልነውን ነገር ተቀባብተን ሸተን ነው የመጣነው። ጥሩ ሽታ ጥሩ ነው። ጥሩ ሽታ ጥሩ ነው። ታውቃላችሁ ሰው ሁሉ ሽታ እንዳለው። ኢትዮጵያ የምትናፍቋቸው ሰዎች፣ ድሮ አብራችሁ ያሳለፋችኋቸውን ሰዎች ትዝ ሲሏችሁ አንዱ ትዝ የሚላችሁ ምናቸው ነው? ሽታቸው፣ ጠረናቸው ነው። ጠረናቸው ነው። ጠረን አለ። ወደድንም ጠላንም ማንነታችን አንዱ የሚገለጠው በምንድን ነው? በጠረናችን ነው። በጠረና እኔ አሁን የአባቴን ሽታ አውቀዋለሁ፣ የእናቴን ሽታ አውቃለሁኝ።
አይገርማችሁም? ሩቅ ሆነው ልክ በአእምሮዬ ሲመጡ አእምሮዬ የሚያመጣው አንድ ነገር አለ። ልክ እናቴ ብዬ ሳስብ የሚመጣ አንድ የሆነ ሽታ አለ። Describe ማድረግ የሚያቅተኝ ግን እሷ ላይ ብቻ ማየው። ወገኖቼ፣ እግዚአብሔር አንድ ሽታ ይፈልጋል። አንድ ሽታ ብቻ። እሱም ኢየሱስ ክርስቶስ ይባላል። የእግዚአብሔር ሽታ፣ እግዚአብሔር ደስ የሚለው ሽታ፣ ጣፋጭ ሽታ ኢየሱስ ክርስቶስ ይባላል። ታውቃላችሁ አይደል? እግዚአብሔር በመጽሐፍ ቅዱስ ውስጥ ዘሌዋውያን ላይ ስትመለከቱ መልካም ጣፋጭ ሽታ ብሎ የሚናገረው ለአይሁዳውያን ከሰጣቸው አምስቱ sacrifice መካከል አንደኛው የሚቃጠል መስዋዕት ማቅረብ ነውና እግዚአብሔር በሚቃጠለው መስዋዕት ደስ ይለዋል። ምንድነው የሚደረገው? በዓመት አንድ ጊዜ ወደ ሊቀ ካህኑ ሰዎች ባላቸው በኑሯቸው አቅም በግም ሊሆን ይችላል ወይም ደግሞ እርግብ ሊሆን ይችላል፣ ይዘው ይመጡና እጃቸውን በዛ animal ላይ ይጭኑና ከዛ በኋላ የኔ ኃጢአት በማን በዚህ animal ላይ ይሉና ከዛ ያ animal ምን ይደረጋል? Sacrifice ይደረጋል። ከዛ በኋላ የካህኑ የአሮን ልጆች ደሙንና ስጋውን ከለዩት በኋላ ስጋውን በእንጨቱ ላይ በእሳቱ ላይ ያስቀምጡታልና ወደ እግዚአብሔር ምን ይላል? ይጨሳል። ወይም ደግሞ aroma ው ወደ እግዚአብሔር ይሄዳል እና እግዚአብሔር በዛ ደስ ይለዋል ይላል። ግን ሳጠና አንድ የገባኝ ነገር እግዚአብሔር በጭሱ አይደለም ደስ የሚለው፣ በ concept ኡ ነው ደስ የሚለው። ምን ማለቴ ነው ላስረዳ። እግዚአብሔር ደስ የሚለው በዛ ያ ስጋ በመንጨርጨሩና ጭስ በመፍጠሩና በዛ በሚያሸተው ሽታ ሳይሆን ደስ የሚለው the concept behind፣ በዛ concept ውስጥ ያለው ነገር ነው የሚያስደስተው እግዚአብሔርን። ማለት animal ኡ ያኛው እንስሳው በሰውየው ምን ምትክ ነው ምን ያለው የተሰዋው። አሁን እግዚአብሔር ደስ የሚለው necessarily በ animal፣ ምክንያቱም በኋላ ላይ እኮ animal ልክ አሁን ያልነውን ነገር እያደረጉ ሲሄዱ በመስዋዕታችሁ ደስ አልተሰኘውም ይላቸዋል። በሱ ከሆነ ደስታው ለምን ደስ አይሰኝም? የሆነ ቦታ ላይ ለምን ደስታው ይጠፋል? አይደለም፣ በሱ አይደለም ደስታው። ደስታው በሱ ውስጥ ባለው concept ላይ ነው። ምንድነው? እግዚአብሔር በብሉይ ኪዳን ያ ስርዓት ሲደረግ የሚመለከተው አንድ ቀን ክርስቶስ እንደዚህ የብዙዎችን ኃጢአት ተሸክሞ በእግዚአብሔር ፊት ጣፋጭ ሽታ ሆኖ እንደሚያርግ ያ ፍቅር ነው የሚገባው። ለዚህ ነው እግዚአብሔር ደስ የሚለው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? በእግዚአብሔር ደስ የሚለው በማንም አይደለም፣ በኢየሱስ ክርስቶስ በተደረገው መስዋዕትና አሁን የእግዚአብሔር ጣፋጭ ሽታ ማን ነው? ክርስቶስ ነው፣ ኢየሱስ ነው። እና አልደሰትም የማይልበት አይገርማችሁም? የብሉይ ኪዳኑ አልተደሰትኩበትም አለ። በቃ ሐሳቡን ቀየረ። እግዚአብሔር ሐሳቡን የማይቀይርበት ሽታ ኢየሱስ ይባላል። እግዚአብሔር አልፈልገውም የማይለው ሽታ ኢየሱስ ይባላል። ይህንን ኢየሱስን ልንሸት ተጠርተናል። ወገኖቼ፣ እኛ የክርስቶስ መዓዛ ነን ሲል መጽሐፍ ቅዱስ እኛ አይደለም የምንሸተው፣ ክርስቶስ በእኛ ሆኖ ነው የሚሸተው። እግዚአብሔርማ እኛን አያሸተንም። እኛማ ምን የሚሸተት ነገር አለን? ምን የሚሸተት ነገር ነበረን? ወደ ክርስቶስ ስንመጣ ምን ጠረን ነበረን? እግዚአብሔርን የሚስብ፣ እግዚአብሔርን የሚማርክ ምን ጠረን አለን? አሁንስ ቢሆን ግን አንዱ ኢየሱስ፣ ያ የእግዚአብሔር መዓዛ እርሱ በእኛ ሆኖ ለእግዚአብሔር ምን ሆኗል? ጣፋጭ ሽታ፣ ጣፋጭ ሽታ። ሄዳችሁ ኤፌሶን መጽሐፍ ላይ ስትመለከቱ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ኢየሱስ ክርስቶስ ራሱን መባና መስዋዕት አድርጎ ምን እንዳደረገ አሳልፎ ራሱን እንደ ክብር ለእግዚአብሔር ይሁን። ስለዚህ እኛ አይደለንም ማለት ነው፣ ክርስቶስ በእኛ ነው። አሜን። ክርስትና ኢየሱስ በእኛ ነው። ክብር ለእግዚአብሔር ይሁን። ክርስቶስ በእኛ ነው። አንዳንድ ጊዜ እንሁን ተብለን ስንባል የምንሆነው ነገር የተደረግነው ነው እንጂ የሆነ የምንፈጥረው እኛ የምናመጣው ነገር አለ ማለት አይደለም። ግን በክርስቶስ የተደረገልን ነገር ሊገባን ያስፈልጋል፣ ልናውቀው ያስፈልጋል፣ ልንረዳው ያስፈልጋል። እና ጳውሎስ ምን ይላል በዚህ ክፍል ላይ? የክርስቶስ መዓዛ ሽታ ነን። ለአምላክ ምስጋና ይሁን። እና እንዳልኳችሁ ጳውሎስ ብዙ የሚያልፍበት መከራ አለ፣ rejection አለ። እና በቃ እንዲያውም describe ያደርጋቸዋል። ትንሽ ብናያቸው ጥሩ ነው። ሆንኩኝ የሚለውን ጳውሎስ የርኅራኄ አባት የመጽናናት ሁሉ አምላክ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ምዕራፍ 1 ላይ ከዛ በኋላ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ ቁጥር 8 ላይ እንወዳለን። ስለ ሕይወታችን እንኳን ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶን ነበረ። አዎን ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞት ፍርድን በውስጣችን ሰምተን ነበር። ይህን ሁሉ ከሚያህል ሞት አዳነን ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትሰሩ ስትረዱን በብዙዎች ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ እግዚአብሔር እናመሰግናለን ይላል። ጳውሎስ በዚህ ክፍል ላይ በሚገርም ሁኔታ የሚገልጻቸው ሐሳቦች አሉ። መከራ፣ ስቃይ የሚሉ ቃላቶች ከ6ና ከ7 ጊዜ በላይ ተጽፈው እናገኛለን ምዕራፍ 1 ላይ። ክርስትና አላደል አልጋ በአልጋ የሆነ ህይወት አይደለም። ክርስትናን ስንኖር የሚታለፍ መንገድ አለ፣ የሚሆን ነገር አለ፣ በህይወት የሚገጥም ነገር አለ። ያልተዘጋጀንባቸው ያላየናቸው corner ኦች አሉ። ስንታጠፍ surprise የምንሆንባቸው ነገሮች አሉ። በጣም ብዙ ነገር በህይወት ይገጥማል፣ ይመጣል። እና ጳውሎስ ብዙ ነገር ገጥሞኛል፣ በእስያ ስለደረሰብኝም አትጠይቁኝ፣ በቃ ሞትን ፊት ለፊት አይቼዋለሁ፣ ከዚህ ሞት የሚያድነኝ የለም ብዬ ያልኩበት ጊዜ ነበረ ይልና ግን ይህን ሁሉ ካለ በኋላ ደግሞ ወደ ምዕራፍ 2 ሲሄድ በየስፍራ ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ስለዚህ ህይወት ምን አይደለም ማለት ነው። ማለት ይሄ ስቃዩ በስቃይ ማለፉም ወይም ደግሞ success ም ሆነ ተብሎ የሚባለው ነገር አይደለም። ዋናው ነገር ምንድነው? እኔ ጳውሎስ በማልፍበት ሁሉ ግን አንድ ነገር እግዚአብሔር ያደርጋል። ምንድነው? ድል በመንሳቱ እያዞረ ለሚያዞረን በእኛም በስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምን ምስጋና ይሁን። ክብር ለእግዚአብሔር ይሁን። ይገለጥብሃል ወይ ይገልጥብሃል ወይ ነው ጥያቄው። አሁን ምን ደርሶብሃል አይደለም። አሁን ሰው ምን ደረሰብኝ ላይ ነው አለ አይደል? ምን ደረሰብኝ፣ በቃ እንዲህ ሆንኩኝ፣ እንዲህ ተደረግኩኝ፣ እንዲህ ተፈጠርኩኝ ላይ ነው አይደለም። እየገለጥክ ነው ወይ ነው። በደረሰብህ ነገር ሁሉ ክርስቶስ ባንተ ይገለጣል ወይ ነው ጥያቄው። ማለፉ አይቀርም። Success ም ያልከው ውድቀትም ያልከው ነገር ማለፉ አይቀርም። ግን በዛ ሁሉ ውስጥ ክርስቶስ ተገልጧል ወይ? የክርስቶስ ሽታ ነን። ሰዎች በምናልፍበት መንገድ ላይ አንድ የሆነ sense የሚያደርጉት ነገር አለ፣ የማይክዱት ነገር አለ፣ የሆነ የሚሸታቸው ሽታ አለ። የእግዚአብሔር ነገርማ አለ። ይሄ ሰው በዚህ ውስጥ እያለፈ ነው፣ እንደዚህ አይነት ጭካኔ በተሞላው መንገድ ውስጥ እየሄደ ነው። ግን ቢሆንም እግዚአብሔር ግን ከሱ ጋር አለ ይላሉ። ክብር ለኢየሱስ ይሁን። መንገዱ አይደለም ዋናው መንገዱ አይደለም ዋናው። ምን ይዘህ እያለፍክ ነው በመንገዱ ነው ዋናው። ክብር ለእግዚአብሔር ይሁን። ማን እየታየብህ ነው ነው፣ ማን እየሸተተህ ነው ነው አላል። በምናልፍባቸው መንገዶች አንዳንዴ እኛን ብቻ እንሸታለን። እኛ ሰው ሰው ብቻ እንሸታለን። ጳውሎስ እንደዛ ነው። በዚህ ሁሉ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ክብርና ምስጋና ይሁን። አሜን፣ አሜን፣ አሜን ይሁን፣ አሜን ይሁን። ወገኖቼ ዘንድሮ መልክ መልክ ችግር ገጠመው። የክርስቶስ መልክ ችግር ገጠመው። የቤተ ክርስቲያን መልክ ችግር ገጠመው። የሚሰማው የሚታየው ነገር ክርስቶስን ገላጭ አይደለም። ኢየሱስ ኢየሱስ አይሸትም። ሚዲያው ኢየሱስ ኢየሱስ አይሸትም። የሚደረገው የሚካሄደው ነገር ኢየሱስ ኢየሱስ አይሸትም። ስለዚህ ጳውሎስ እንደነዚህ አይነት ምስቅልቅላቸው የወጣ ቤተ ክርስቲያን፣ የቆሮንቶስን ቤተ ክርስቲያን ወደዚህ ሽታ ሊመልሳት ይፈልጋል። ወደዚህ ሽታ ሊመልሳት ይፈልጋል። መገለጥ አይደለም ዋናው፣ የጸጋ ስጦታ በመካከልሽ መስራቱ አይደለም። ይሄ ሽታ ይገለጥ እባክሽ። ይሄ ሽታ sense የሚደረግ ኢየሱስ ኢየሱስ የሚል ነገር ይኑር በመካከል። ወገኖቼ እግዚአብሔር ይርዳን፣ እግዚአብሔር ይመልሰን። ኢየሱስን መግለጥ በቃ ጳውሎስ በዚህ ነው የተነሳውና ምዕራፍ 3 ቁጥር የመጨረሻው ቁጥርም ላይ ከክብር ወደ ክብር እንለወጣለን ያንን መልክ ምንን እስክንመስል ድረስ ይላልና ክርስቶስን መግለጥ ነው ዋናው። ሃሌሉያ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። አሁን እኛ የእግዚአብሔር ሽታዎች ነን። ክርስቶስ በእኛ የእግዚአብሔር ሽታ ነው። እኛ ኢየሱስ ክርስቶስን እሱን የምንሸት ያ መዓዛ በውስጣችን ያለ ያ መዓዛ ሊገለጥብን ያስፈልጋል ይላል ጳውሎስ። እና ይሄ ደግሞ given ነው፣ given ነው። ለእያንዳንዱ አማኝ የተሰጠው ህይወት ነው። የሆነ የምትሰራው ስራ አይደለም፣ የምትለፋው ልፋት አይደለም። የሆነ አለ 50 ቀን ጸልየ 50 ቀን ጾመ የምታመጣው ጉዳይ አይደለም። Given ነው። በኢየሱስ ክርስቶስ የመስቀል ስራ ተሰጥቶሃል። ኢየሱስ ክርስቶስ ያ ሽታ በውስጥህ አስቀምጦታል። በመንፈስ ቅዱስ አማካኝነት ያ ህይወት በውስጥ ይፈሳል። ግን ይሄ መውጣት አለበት፣ መሽተት አለበት። ክብር ለእግዚአብሔር ይሁን። ታውቃላችሁ እኔ አንድ ኢትዮጵያ ውስጥ የማውቀው ሁላችሁ የምታውቁት for that matter ብጠራው ስሙን ማለት ነው እና በጣም የሚያገለግል የታወቀ አገልጋይ ነው እና ግን ልበ ብርሃን ነው ማለት አይነ ስውር ነው እና ግን በሚገርም ሁኔታ ብዙ ሰው በተሰበሰበበት መካከል እንደዚህ ይላል፣ እህት እንትና አለች ይላል። ይሄ ሰውዬ ያያል እንዴ እስከሚባል ድረስ ማለት ነው። ማለት የሆነ እያያ ነው እንዴ አላየንም የሚለን እስከሚባል ድረስ ማለት ነው። ሰዎችን ያውቃል፣ ይለያል። በምን? በጠረን እና በድምጽ። በጠረን፣ ጠረን መለያ ነው። ያውቃሉ። የሚገርማችሁ ውጭ ያሉ ሰዎች ያውቃሉ። ኢየሱስ ኢየሱስን ስንሸት እና ኢየሱስን ኢየሱስን ሳንሸት ስንቀር ራሳቸው ይነግሩናል። እንዴ አንተም ይሉናል። ያስታውቃል። ያ ሽታ ሌላ ቦታ የለም። ኢየሱስ ኢየሱስን የሚለው ሽታ ሌላ ቦታ የለም። ይሸታል፣ ይሸታል። እና እንትና መጣች አለች ይላልና አይናማዎቹ አንዳንድ ጊዜ ያቺን ልጅ አላየናት ይሆናልና ከእንደገና search ወደ ማድረግ ይገባል። አለች እንዴ? እውነትም አለች፣ እውነትም አለች። Sense አድርጎታል፣ sense አድርጎታል። የክርስቶስ መዓዛ እንዲህ ነው ወገኖቼ። በህይወታችን ኢየሱስ ክርስቶስ ሲከብር፣ በህይወታችን ኢየሱስ ክርስቶስ ዋና ሲሆን የምናልፍበት መንገድ አይደለም ዋናው። አሁን ዘንድሮ አላደል success የሆነ አይነት image አላደል ክርስቲያን ማለት በቃ የሆነ no social media ውን የተቆጣጠረው አላደል። ክርስትና እሱ አይደለም። ክርስትና ኢየሱስን መግለጥ ነው። ባጠገባችሁ ላለው ሰው ክርስቶስን መግለጥ ነው። በሚዲያ ወጥቼ ምንም ብልና ባደርግ ቤቴ ያለችው ሚስቴ ጋር ያልተገለጠ የኢየሱስ ሽታ ካለ doesn't matter፣ ምንም አይሰራም፣ ምንም አይሰራም ወገኖች። ሊገለጥብን ያስፈልጋል፣ ልንሸት ያስፈልጋል፣ ኢየሱስ ኢየሱስ ልንል ያስፈልጋል። እና ጳውሎስ ኢየሱስ ኢየሱስ ለማለት ተጠርተናል ይላቸውና ግን እንዳይሆኑ የሚያደርጋቸውን ነገር ደግሞ ነቅሶ ያውጥቶ ያሳያቸዋል። ምንድን ነው ኢየሱስ ኢየሱስ እንዳንሸት የሚያደርገን ነገር? ኢየሱስ ኢየሱስ በማለት እንድንሸት ካስፈለገ ምን ማወቅ አለብን? የመጀመሪያው ነገር ከቁጥር 7 እስከ 10 ያለውን ክፍል አነባለሁ። እንደዚህ ይላል፣ በብዙ መከራ ከልብ ጭንቀት በብዙ እንባ ጽፌላችሁ ነበርና ይህም እናንተ አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። ነገር ግን ማንም አሳዝኖኝ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዘነ አይደለም። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና እንዲህ ያለው ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለት ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅር እንድታጸኑ እለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉ የምትታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ አስቤ ነበር። እናንተ ግን ይቅር የምትሉትን እኔ ደግሞ ምን እለዋለሁ? ይቅር እለዋለሁ። እኔም ይቅር ያልኩትን እኔም ይቅር ካለው ይቅር ያለውትን ስለ እናንተ በክርስቶስ ፊት ይቅር ብየዋለሁ። በሰይጣን እንዳንታለል የእሱን ሐሳብ ምን አንለውም፣ አንስተውም። ቅድም ያነበብኩት የኤፌሶን መጽሐፍ ላይ ምዕራፍ 5 ቁጥር 2 ላይ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ምን በሉ? ተመላለሱ። እና ይሄ የክርስቶስ ኢየሱስ መዓዛ ሽታው የሚወጣው በፍቅር ምን በማለት ነው? በመመላለስ ነው። እና ጳውሎስ አሁን በዚች ቤተ ክርስቲያን የገጠመው ነገር አለ። የእሱን አገልግሎት የማይቀበሉ፣ የእሱን ሐዋርያነት የማይቀበሉ፣ ደግሞ ያ ብቻ አይደለም፣ ለኢየሩሳሌም ለድሆች የተሰበሰበ ገንዘብ ለራሱ ጥቅም አውሏል ብለው የሚከሱት ሰዎች አሉ። Reject የሚያደርጉት ሰዎች አሉ። ከሰዎች ጋር የሚያነካካው ነገር ገጥሞታል። ደግሞ እሱ ብቻ አይደለም፣ በቤተ ክርስቲያኗ ውስጥ ያሉት ጤነኛ ሰዎች ከነዛ ሰዎች ጋር ተነካክተዋል። እና አሁን ይሄ ሽታ ግን፣ ይሄ የክርስቶስ መዓዛ ግን እንዲወጣ አንድ ነገር ማድረግ አለብን ይላቸዋል። ምን ማድረግ አለብን? ይቅርታ ማድረግ አለብን። ይቅርታ ማድረግ አለብን። በፍቅር ነው ኢየሱስ ክርስቶስ ራሱን አሳልፎ እንደሰጠ በፍቅር መመላለስ ነው ማን መሆን። የክርስቶስን መዓዛ መግለጥ ማለት ያ ማለት ነው። የክርስቶስን መዓዛ መግለጥ ማለት ማገልገል ማለት አይደለም። መዘመር ማለት፣ መስበክ ማለት አይደለም። የክርስቶስን መዓዛ መግለጥ ማለት በይቅርታ ሕይወት መመላለስ ማለት ነው። የክርስቶስን መዓዛ መግለጥ ማለት ፍቅር፣ በፍቅር መመላለስ ማለት ነው። እና ይቅር እላለሁ፣ ይቅር እላለሁ። ይቅር ትላላችሁ ወገኖቼ? በዚህ አይነት ልክ ተበድላችሁ፣ ስማችሁን አጥፍተው፣ ያላረጋችሁትን አረገ ተብላችሁ፣ በጣም ትንሽ ነገር ነው የሚበቃን፣ ይቅር አንልም። ይሄ ግን ሽታ በእኔ ሕይወት እንዲገለጥ እኔ ምን እላለሁ? ይቅር እላለሁ። እና እናንተም ከኔ ጋር ምን በሉ? ይቅር በሉ፣ ይቅር በሉ። ይቅር የማለት ሕይወት ነው፣ የፍቅር ሕይወት ነው። ሰዎች ላይ hold የማድረግ ሕይወት አይደለም ክርስትና፣ ይቅር የማለት ሕይወት ነው። ምክንያቱም እኛ ራሱ ምን ስለተባልን? ይቅር ስለተባልን፣ ይቅር ስለተባልን፣ ይቅር ስለተባልን። በይቅርታ መመላለስ ይሁንልን። ጥላቻ ብዙ አለ። በእግዚአብሔር ስም የሚደረግ ጥላቻ፣ ቃል መጽሐፍ ቅዱስ ተገልጦ በጥቅስ ተደግፎ የሚደረግ ጥላቻ በአደባባይ፣ የእግዚአብሔር ቃል በማይፈቅደውና ባላለው መልኩ group ተበጅቶ የሚደረግ ጥላቻ፣ ፍቅር የሌለበት፣ ክርስቶስ የሌለበት አካሄድ። ጳውሎስ በጣም ጎበዝ መሪ ነው። ይቅር እላለሁ፣ ይሄንን ነገር በዚህ ነው የምዘጋው አለ አይደል? አግዷቸዋል እኮ ታውቃላችሁ አይደል? በሐዋርያነቱ በስልጣኑ ያገዳቸው ሰዎች አሉ። በመካከል ትክክል ነገር ያላደረጉ ያገዳቸው ያስቆማቸው ሰዎች፣ ብዙ አይነት እርምጃ የወሰደባቸው ሰዎች አሉ። ግን እንደሱም አድርጎ ግን መዝጊያው ግን ይቅርታ ነው። መዝጊያው ይቅርታ ነው። ቤተ ክርስቲያን ውስጥ ምንም ይፈጠር መዝጊያው ይቅርታ ነው። በሕይወታችን ምንም ይፈጠር መዝጊያው ይቅርታ ነው። ክብር ለእግዚአብሔር ይሁን። ዛሬ በምን ይሆን እግዚአብሔር እናንተን ሲመለከት የሆነ ይቅር ማለት ያቃታችሁ፣ ይቅር እንድትሉ የሚያስፈልግ፣ ራሳችሁንም እንኳን ሊሆን ይችላል። በሚገርም ሁኔታ ይቅር አለማለት፣ ራስ ላይ hold ማድረግ፣ የሆነ ሰው ላይ hold ማድረግ አለ አይደል? እና ይቅር እላለሁ ይላል። ፍቅር በቃ እኔ practice የማደርገው ፍቅር ነው ከዚህ በኋላ።
ጳውሎስ ያ ሽታ በእኔ እንዲገለጥ፣ ድል በመንሳቱ እያዞረ በሚሄድበት ሁሉ ክርስቶስን በእኔ እንዲገልጠው፣ ያ ሽታ እንዲሸት፣ ጳውሎስ መጣ ሲባል ኢየሱስ መጣ ማለት እንዲሆን፣ at the same time ኢየሱስ መጣ። አንዳንድ ሰዎች presence ኡን ይዘው ተሸክመው ትሄዳሉ አለ። እነሱ በተገኙበት የሆነ የእግዚአብሔር ክብር አለ አለ አይደል? ያ እንዲሆን ግን እኔ በፍቅር እመላለሳለሁ። እግዚአብሔር ፍቅር የሌለበት ሰፈር የለም። እግዚአብሔር ይቅርታ የሌለበት ሰፈር የለም። ወገኖቼ፣ በቤታችሁ ምንም ነገር ሊገጥም ይችላል። ባልና ሚስት፣ ሁለት ሰዎች የማይተዋወቁ፣ ከተለያየ ቦታ የመጡ፣ አንድ ላይ የሚኖሩ ሰዎች ቤት ውስጥ ምንም ሊሆን ሊፈጠር ይችላል። ግን የይቅርታ ልብ ወገኖቼ፣ ህይወትን የሚመራ፣ ህይወትን ወደፊት የሚያደርግ ምንድን ነው? ይቅርታ ነው። አሁን ብዙዎቻችሁን አንስቼ፣ እዚህ ትዳር ያላችሁን ሰዎች አንስቼ ለምን ኖርክ፣ ለምን ቀጠልክ፣ ለምን ምናምን ብላችሁ አንዱ ትልቁ ነገር የምታነሱት ይቅርታ ነው። ይቅርታ ነው። ይቅርታ ነው። ይቅር በሉ ወገኖቼ። የክርስቶስ መዓዛ በሕይወታችሁ እንዲገለጥ፣ ኢየሱስ ኢየሱስን እንድትሸቱ። የሚገርማችሁ በአንድ ዘመን እንደዚህ የሆነ በሆነ ምክንያት ከሰዎች ጋር ተነካካው እና ከዛ በኋላ እነዛ ሰዎች በሚደንቅ ሁኔታ እኔ ባላሰብኩት መንገድ እኔን ብቻ አይደለም፣ እኔና ኤልሲን ልንጋባ ሰሞን ነው፣ በቃ ያልሆኑ ነገሮች ተፈጠሩና ከዛ ወደ ፓስተሮቻችን ቀረብንና እኔ እስከ ዛሬ ድረስ ለምን እንደዛ እንዳደረግኩኝ አይገባኝም፣ ግን እግዚአብሔር ረዳኝና እኔ በቃ እኮ whatever the case፣ እኔ እንደተበደልኩኝ አውቃለሁ፣ ግን whatever the case ብዬ እነዛ ሰዎች እግር ላይ ወደቅኩ እና በቃ እዛ ጋር ተሸናፊነትም ሊመስል ይችላል፣ አለማወቅ ሊመስል ይችላል። ከዛ ከብዙ ዘመን በኋላ አንድ ቀን ግን ከነዛ መካከል አንዷ እህት በሆነ ጉዳይ ተገናኘንና ስትናገር ሰማኋት። አንተ እኮ እንዲህ ነህ አለችኝና describe ያደረገችበትን መንገድ የዛን ቀን ባልንበረከክ አላገኘውም ነበር። አንዳንዱ ነገር ወገኖቼ በመንበርከክ፣ በመሸነፍ፣ ኢየሱስ ክርስቶስ ራሱን ዝቅ በማድረግ ነው ለእግዚአብሔር መልካም ጣፋጭ ሽታ የሆነው። ክብር ለኢየሱስ ይሁን። አለ አይደል? በዚህ ዘመን አትንካኝ ነው በቃ፣ አለ መወራወር ነው በቃ፣ አለ አይደል? የማይተዋወቁ መልክ ለመልክ ተያይተው የማያውቁ ሰዎች የሆነ page ከፍተው ድብድብ ነው በቃ። ይሄ የክርስቶስ መልክ አይደለም፣ አይደለም። የይቅርታ፣ የመታረቅ፣ አብሮ flow የማድረግ፣ ወንድምን የማንሳት። ጳውሎስን የበደሉ ሰዎች እኮ የተሳሳተ ትምህርት አላቸው። የተሳሳተ ትምህርት አላቸውና ጳውሎስ እያቃና ነው የሚሰማቸው። በቃ ማለት እያስተካከለ በቃ አለ አይደል? ይመለሳሉ። የወደቀ ይነሳል። እንዴ፣ የሳተ ምን ይላል? ይመለሳል፣ ይመለሳል። ለሰዎች እድል እየሰጠን መሄድ አለብን ወገኖቼ። በህይወታችን ለሰዎች እድል እየሰጠን መሄድ አለብን። ይሄ ዛሬ ላይጠቅማችሁ ይችላል። ነገ በምታልፉበት መንገድ ምንም ቢገጥማችሁ ይሄንን ስሙት ወገኖቼ። የክርስቶስ መዓዛ በእናንተ የሚገለጠው በይቅርታ መንፈስ ነው። እና ጳውሎስ ይቅር በሉ ይላል። ይቅር በሉ፣ ይቅር እላለሁ። ክብር ለእግዚአብሔር ይሁን። በቃ ሰባኪ ይሄ ነው። የወንጌል ሰው ይሄ ነው። መልእክቱ አንድ ነው። ይህ ከክርስቶስ ጋር ታርቀን ታረቁ እንላለን ነው message ኡ። ክብር ለእግዚአብሔር ይሁን። ሌላ አይደለም message ኡ። Church ምንድን ነው? አንድ ሁለት በምንም ምክንያት እንዲህ ካልተደረገማ ምናምን አይደለ፣ እሱ አይደለም። Whatever the case፣ ወንድምነት ይበልጣል፣ እህትነት ይበልጣል፣ አብሮ flow ማድረግ ይበልጣል፣ የተከፈለልን ዋጋ ይበልጣል። ክብር ለእግዚአብሔር ይሁን እና ይሄንን ፍቅር ምን በሉት እና ያ ሲሆን ነው እና block ያደረገው ይሄ ሽታው የክርስቶስ ሽታ ታውቃላችሁ አለ አይደለ? የአንዳንድ ነገር እንዳይወጣ block የሚያደርጉ ነገሮች አሉ። Block የሚያደርግ ነገር አንዱ ጥላቻ ነው። ጥላቻ ነው። ይሄ ሽታው እንዳይወጣ አይደል? የሆነ ያ ምንድን ነው ይሄ aroma ው ገና አለ አይደል? የሆነ ሽታው የሆነ የሚያውደው ነገር እንዳይወጣ ጥላቻ ነው። ጥላቻ ነው። የዛሬ 30 ዓመት 40 ዓመት በተደረጋችሁት ነገር ነክሳችሁ የያዛችሁ ሰዎች የእግዚአብሔር ነገር በሕይወታችሁ እንዳያልፍ ጠላት አይደለም፣ ጠላትን መገሰጽ አቁሙ። እኔ ለጠላት እንትን ለመቆም አይደለም፣ ግን ምላችሁ ገባችሁ። አንዳንዴ እሱ ብቻ አይደለም፣ አንዳንዴ እኛም ነን እኮ አይደለ? እና በደረሰብን ሁሉ ይቅር እያልን እናልፋለን። ይቅር እያልን እናልፋለን። እና የክርስቶስን ፈለግን በመከተል ነው። ክርስቶስ ራሱን ፍቅር አድርጎ መስዋዕት አድርጎ ምን አለ? አቀረበ። እና ጳውሎስ ይሄ ሽታ በሕይወታችን እየዞርን ክርስቶስን መሽተት ከፈለግን አንድ ነገር እናደርጋለን፣ ይቅር እንላቸዋለን። እነዚህ የበደሉንን ሰዎች ይቅር እንላለን። ኢየሱስ ክርስቶስ በዛ በቀራንዮ መስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው።
እሱን ነው reflect የምናደርገው። ሌላ message የለንም። ዛሬም የማያረጅ message ይሄ ነው። ክብር ለእግዚአብሔር ይሁን። አንዳንዴ በቆይታ ሌላ ነገር የለም እንዴ ይባላል። የላትም ቤተ ክርስቲያን። ያላት ይሄ ነው። ይቅር በሉ የሚል መልእክት ነው ያላት። ክብር ለእግዚአብሔር ይሁን። ስለዚህ የክርስቶስን ፍለጋ እከተላለሁ። ስለዚህ ይሄ ሽታ እንዲወጣ የመጀመሪያው ጳውሎስ አደርጋለሁ የሚለው ያን የክርስቶስ ፍለጋ እከተላለሁ። ከቁጥር 7 እስከ 10 እንደተመለከትነው ይቅር እላለሁ የበደሉኝን፣ ደግሞ በእስያ መከራ ያበዙበትን አለ አይደል፣ በቃ ከሞት ጋር ፊት ለፊት በዛ ደረጃ ያስቀመጡትን ሰዎች ይቅር እላለሁ። ይቅርታ። ሁለተኛ፣ ለዚህ ነገር የሚበቃ ማን ነው ይላል። የክርስቶስን መዓዛ እየገለጥን ድል በመንሳቱ እንዞራለን ካለ በኋላ ጳውሎስ ግን ይላል። ግን ይሄ እንደዚህ አይነት ጥያቄ rhetorical question ይባላል። ማለት በጥያቄ ውስጥ መልስ የምታገኙለት ጥያቄ ማለት ነው። ለዚህ ነገር የሚበቃ ማን ነው? ማለት እየዞረ የክርስቶስን ሽታ ለመግለጥ በቂ ማን ነው? ከመካከላችን ይሄን ማድረግ እችላለሁ የሚል ብቃት ያለው ማን ነው? መልሱ ምንድን ነው? ማንም አይደለም። ማንም በቂ የለም። ይሄንን ለማድረግ በራሱ በቂ የለም። ሁላችን እኮ fallen ነን፣ የወደቅን ነበርን። እህስ ታዲያ እንዴት ነው ታዲያ ይሄንን መሆን የምንችለው? ጳውሎስ ምን ይላል? ቁጥር 16 ላይ ለነዚህ ለሚሞቱት የሚሆን የሞት ሽታ፣ ለነዚያም የህይወት ሽታ የሚሆን የህይወት ምንድነን? ሽታ ነን። አሁን በህይወት ላሉት የህይወት ምንድነን? ለሚሞቱት ምንድነን? የሞት ሽታ ነን። እኔ አላዛር ነኝ። አሁን የምሆነው ነገር አይደለም አላዛር። አላዛር የሆንኩት ማንነት ነው እምለው፣ ገባችሁ? ጳውሎስ የሆነ ለዚህ ነገር የሚበቃ ማን ነው? ማንም ከራሱ ተነስቶ ይሄንን ማድረግ የሚችል የለም። አሁን ሰዎች ክርስቶስ ሲሰበክ ወይም ደግሞ እንዲና እንደዛ ሁኑ፣ በፍቅር ተመላለሱ ሲባል ግራ ይገባቸዋል። ይሞክራሉ። 2 ቀን ይሞክሩና በሶስተኛው ቀን fail ያደርጋሉ። ምክንያቱም ራሳቸው በራሳቸው አቅም ማድረግ የሚችሉት የሚወጡት ነገር ይመስላቸዋል። ጳውሎስ ግን ለዚህ ነገር የበቃ ማን ነው? ማንም አይደለም። ብቃታችን ማን ነው? ክርስቶስ ነው። ያደረገንን ነው የምንሆነው ነን። አሁን ይኸው የቆሮንቶስ ሰዎች practice አደረጉት አላደረጉት እሱ ሌላ ነገር ነው። ግን ምን ናቸው? የህይወት ሽታ ናቸው። አሁን ይኸውልህ አንተ ውስጥ ህይወት አለ፣ አንተ ውስጥ ክርስቶስ አለ፣ አንተ ውስጥ መንፈስ ቅዱስ አለ። እና ይሄ ሽታ ይሄ ህይወት ሊወጣ ይፈልጋል። ካንተ አልፎ አካባቢ ላይ ሊሸት ይፈልጋል። ያ ግን አንተ በመስራት በመሆን የምታመጣው ሳይሆን ሆነኸዋል እና የሆንከው ነው። በክርስቶስ ኢየሱስ ያገኘኸው ማንነት ነው። Identity፣ ራስን ማወቅ። ብዙ አማኝ ራሱን አያውቅም። ራሳችንን አናውቅም። የተደረግነውን አናውቅም። ብቃታችን ክርስቶስ ነው። ክብር ለእግዚአብሔር ይሁን። ብቃቴ ክርስቶስ ነው። ክርስቶስ በኔ ነው እንጂ ክርስትና እኔ አይደለሁም የምኖረው። ክርስቶስ በኔ ነው። ጸጋው በኔ፣ የሚያስችለው በኔ፣ የእግዚአብሔር ክብር በኔ፣ መንፈስ ቅዱስ በኔ። ለዚህ ነገር የበቃ ማንም የለም። እዛው ክፍል ላይ ምዕራፍ 3 ላይ ይመስለኛል፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ይላል። ቁጥር 3፣ ምዕራፍ 3 ቁጥር 14 ላይ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችስ እንኳን ልናስብ ራሳችን የበቃን አይደለንም። እንዴት ይገላግላል መሰላችሁ ወገኖች? ክርስቶስ በእኔ የሚኖረው ህይወት ነው ብለን ስናስብ ያንን practice ማድረግ ያንን መኖር እንዴት ቀላል መሰላችሁ። እኔ አይደለሁም የምኖረው፣ አሁን ከእንግዲህ የምኖረው ህይወት የኔ አይደለም አለ ጳውሎስ። ክርስቶስ በእኔ የሚኖረው ህይወት ነው። ለእኔ ክርስቶስ ህይወትም ሞትም ምንድን ነው? ክርስቶስ ነው። ብኖር ለእናንተ እጠቅማለሁ፣ ብሄድ ለክርስቶስ። አሁን ክርስቶስ በእኔ የሚኖረው ህይወት ነው። ይሄ ጸጋ በእኔ አልፎ የሚሰራው ስራ ነው እንጂ እኔ የምሆነው ነገር የለም። እኛ የምንሆነው የምናደርገው ነገር የለም። ግን allow him please።
Allow አድርጉት። እግዚአብሔርን allow አድርጉት። ክርስቶስን allow አድርጉት። በህይወታችሁ ናችሁ ያላችሁን ሊሆን በህይወታችሁ አልፎ ሊሰራ allow ማድረግ። እና ጳውሎስ allow እንዳያደርግ እኮ የቅድሙ ጥላቻ፣ እንዴ እንዲያርገው አንተ አሁን እነዚህን ሰዎች ይቅር ትላለህ እንዴ? አንተ ስምህን አጥፍተው ሐዋርያ አይደለህም ብለው እንዴ በማስረጃ ብለው እኮ ነው እና እንደዚህ አይነት ነገሮች ምን ይላሉ? Allow አያረጉም። Allow የማያረጉ ነገሮች አሉ። ታውቃላችሁ፣ ክርስቶስን በህይወታችሁ እንዳይሰራ allow የማያረጉ ነገሮች አሉ። እኔነት፣ እኔነት። እና ጳውሎስ የሞተ ነው አላል፣ ይቅር እላለሁ በአንድ ቃል። እንዴ is that easy? በዚህ አይነት በዚህ ልክ easy ነው አይደለም። ግን allow አረጋለሁ። ክርስቶስ በእኔ ህይወቱን ጸጋውን እንዲገልጥ፣ ክርስቶስ ማንነቱን በእኔ ውስጥ እንዲገልጥ allow አደርጋለሁ። ክብር ለእግዚአብሔር ይሁን። Allow him፣ allow እናደርገው ወገኖቼ፣ እንፍቀድለት። እኔ አልኑር በእኔ፣ አንተ ኑር በእኔ። እና ጳውሎስ ሞትም ህይወትም እዛ ጋር ደርሳችኋል አለ። ሞትም ህይወትም። አሁን መኖር የሆነ ነገር እየመሰላቸው ያሉ ሰዎች አሉ። አይደለም። ምንም ህይወትም ሞትም አንድ ናቸው። ትርጉማቸው አንድ አንድ ለእኔ ሁለቱም። በዚህም እግዚአብሔርን ማክበር ነው፣ በዚህም እግዚአብሔርን ማክበር ነው። ብሄድ የሚታየኝ ነገር አለ፣ ከሱ ጋር ልሆን እናፍቃለሁ፣ ደግሞ ብቆይ እናንተን እጠቅማለሁ። ከዚህ አንጻር ነው እንጂ ህይወትንም ማየው እኔ ከሌላ አንጻር አላየውም። እና ክርስቶስ በእኔ የሚኖረው ህይወት ነው። ክብር ለእግዚአብሔር ይሁን። አሜን ነው ወይ ወገኖቼ? እግዚአብሔር ይርዳን። ኢየሱስን የመግለጥ ህይወት ይሁንልን። Allow him አላደል? በእኛ ጥረት አይደለም። ቢሆንማ ክርስቶስ መሞት ባላስፈለገው። እንኪያስ ክርስቶስ በከንቱ ሞተ ይላል። በሱ አይደለም። Allow him። የተደረገልንን ስናውቅ እየተሸነፍን እንመጣለን። ማንም አላደል? እንዴት ነው የግራህን ለሚመታ ቀኝህን ስጠው እኮ አላደል? ገና ክርስቶስ ላልገባው ሰው እኮ በጣም ከባድ ነው። ግን ሲገባው ግን አሁን ምንድነው በኩረጃ አይሆንም። እሱን ያዩና ሰዎች ይመጡና ጥቅሱን ስለሚያውቁ ሊያደርጉት ይሞክራሉ፣ fail ያደርጋሉ። አይደለም። በህይወት practice ይደረጋል። ሳታውቁት ክርስቶስ በእናንተ ህይወት የሚሰራው ነገር ነው። ራሳችሁን አንድ ቀን የሆነ ቦታ ታገኙታላችሁ። እኔ ነኝ እንደዚህ የሆንኩት የምትሉት ህይወት ነው። ክርስቶስ ራሱ በእናንተ ኖሮ የምታገኙት ህይወት ነው እንጂ እናንተ የምትሆኑት ነገር አይደለም። ክርስቶስ በእናንተ የሚሆነው ነው። ይሄ ስል የሰው ኃላፊነት የለም እያልኩ አይደለም። ወደ ሌላ ጥግ አትሄዱብኝ። የምለውን ስሙ፣ ያላልኩትን አትስሙ ይላል ፓስተራችን ጋሻ ኃይሉ እኛ ቤተ ክርስቲያን። እና የተባለውን መስማት ጥሩ ነው። እና ኃላፊነት የለብንም እያልኩኝ አይደለም፣ ግን ብቃታችን ክርስቶስ ነው። I can do it፣ ኃይልን በሚሰጠኝ በክርስቶስ ሁሉን ምን እላለሁ? ጳውሎስ በቃ ሁሉን ሲል እኮ አሁን እኛ የሚመስለን ያቃቱን ነገሮች አለ አይደል? በቃ የሆነ achieve ልናደርጋቸው የምንችላቸውን ነገሮች ብቻ ነው የምናነሳው። No፣ ብቻ አይደለም እኮ፣ ሞትም ቢሆን ህይወትም ቢሆን አለ አይደል? የሚያነሳቸው ነገሮች እነዚህን ሁሉ በክርስቶስ ምን እላለሁ? እችላለሁ። ክርስቶስ በእኔ የሚችለው ጉዳይ ነው እንጂ እኔ የምችለው ጉዳይ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ብቃታችንን ማወቅ የመጀመሪያው ምን አልን? ክርስቶስን ፍለጋ መከተል። ይሄ የህይወት ሽታ በደንብ እንዲወጣ ካስፈለገ የኢየሱስን footstep መከተል። ኢየሱስ ምን አደረገ? እንዴት ተመላለሰ? እሱ እንደተመላለሰ እኔም ልመላለስ፣ ያንን ላድርግ የሚል ህይወት መመላለስ አልን። ከዛ በኋላ ብቃታችን ክርስቶስ እንደሆነ qualify ያደረገን፣ ይሄንን ህይወት እንድንኖር ያደረገን qualification ኑ ማን ነው? ክርስቶስ ነው። እና እሱን እንወቅ፣ እሱን እንወቅ። ድል በመንሳቱ የሚያዞረን ማን ነው? እኛ እኮ አይደለንም ድል በመንሳት የምንዞረው። ታውቃላችሁ አይደለ? እንዲያውም እዛ ጋር ይሄ ድል በመንሳቱ እያዞረ የሚለውን ሐሳብ ሄዳችሁ የሮማን ግሪኮ የሮማውያንን ወይም የግሪኩን ምንድን ነው የ military ካሸነፈ በኋላ አንድ ጄኔራል ምን ይላል? ይማርክና ከዛ በኋላ አንድ የሆነ procession አለ፣ ማለት የሆነ እንደ ሰልፍ ታጅቦ የሚያሳየው ትዕይንት አለ። ያሸነፈ ጀነራል ወደ አገሩ ሲመለስ የማረካቸውን ምርኮኞች እያሰለፈ በጣም ጌጠኛ ልብስ የለበሱ በጣም በሚያማምር ሁኔታ በዛ አይነት መልኩ ነው አቀባበል የሚደረግለትና በቃ ያ ጄኔራል በጣም ራሱን ክብሩን እያሳየ ነው የሚሄደውና ኢየሱስ ክርስቶስ ይላል፣ ኢየሱስ ክርስቶስ ይላል ድል በመንሳቱ ያዞረናል ሲል ልክ እንደዛ አሸንፎ እንደመጣው ጀነራል ኢየሱስ ክርስቶስ እኛን እያዞረ ያሳየናል። እኛ ምርኮኞች ነን። የሚገርማችሁ እኔ እስከ ዛሬ ድረስ ይህንን ሐሳብ ሳጠና የሚመስለኝ የነበረው የሚታየው ሰው እኔ ነበርኩ ብዬ የማስበው እምለው ገባችሁ? Like የሚያሳየን ጀነራሉ ያሳያል ምናምን ብዬ ሳስብ እንደዛ። ግን ክፍሉን በደንብ ሄዳችሁ ስታጠኑ እኛ የክርስቶስ ምርኮኞች ነን እና ያ ጀነራል የማረካቸውን እያዞረ ሲያሳይ ልክ እንደዛ እንደሚያሳያቸው እኛ አሁን የክርስቶስ ምርኮኞች ነን እና በዓለም እያዞረ ሲያሳየን ያ የክርስቶስ ሽታ እሱም እኮ ተማረከ ነው፣ እሷም እኮ የተማረከች ነች፣ እሱም እኮ እሷም እኮ ያ የዛ የጀነራል ወይም ደግሞ የዛ አገር መልክና የሆነ እንትኑ ሽታው አለ አይደል? ግሪክ ግሪክ የሚል ወይም ሮማ ሮማ የሚል ሽታ አለ። ከየትም ሀገር ይምጣ አሕዛብ ከየትም ሀገር ያምጣቸው የማረካቸውን ሰዎች በኋላ ላይ ግን የማንን መልክ ነው የሚኖራቸው? የማረካቸው ጀነራል የእሱን ልብስ የተማረኩበትን አገር ልብስ ለብሰው ነው የሚዞሩት እና ያሳያል የማረካቸውን፣ look የማረኳቸውን ይላል። እና ጳውሎስ የክርስቶስ ምርኮኞች ነን እና ድል በመንሳቱ ለሚያዞረን እያዞረ ምን ሽታውን የክርስቶስን መዓዛ ለሚገልጥ ክብር ለእግዚአብሔር ይሁን። አሜን ነው ወይ? የእሱ ምርኮኞች ነን፣ ለእሱ ተሸናፊዎች ነን። አሜን ነው ወይ? አያችሁ፣ ካልተሸነፋችሁ አይሆንም፣ አይሆንም፣ አይሆንም። እና እያዞረ ያሳያቸዋል ይላል። እና ጳውሎስ እኔ አሁን ለእሱ ተሸንፌያለሁ፣ የእሱ ምርኮኛ ነኝ። እና ጳውሎስ ምን እያለ ነው? ድል ያደረገው እኔ አይደለሁም። ድል ያደረገው ማን ነው? ክርስቶስ ነው። ክርስቶስ ድል አድራጊው ግን እኔን ስለማረከኝ አንድ ጀነራል የማረካቸውን ምርኮኞች ይዞ እንደሚዞር በየስፍራ ሁሉ እያዞረ የእሱን ማዕረግና የእሱን ማንነት የእሱን ክብር እንደሚገልጥ አሁን ክርስቶስ በእኔ የእርሱን ክብር ሊገልጥ እያዞረኝ ነው ይላቸዋል። እና ይሄ ሽታ ግን እንዲገለጥ ካስፈለገ እረ ኢየሱስ ለዘላለም ጌታ ነው። የክርስቶስ የፍቅሩ ምርኮኞች ነን፣ ምርኮኞች ነን። ያልተማረከ ሰው ከባድ ነው። ያልተማረከ ሰው ከባድ ነው። አንድ ልበለው ወይስ አንድ በደርግ ሰዓት ባለስልጣን የነበሩ ሰው ወደ ምን ኤምባሲ ነው የገቡት? ጣሊያን ኤምባሲ የገቡት ከገቡት መካከል እና አንደኛው interview ሲደረጉ ምን አሉ? እኔ አልተማረኩም አሉ። ከዚህ በላይ መማረክ ግን አለ እንዴ? አንዳንዴ ተሸንፈን ያልተሸነፍን ሰዎች አለን። ተማርከን ያልተማረክን ሰዎች አለን። ምን ማለት ነው? የግድ በተለይ በታወቀው መንገድ መሆን አለበት እንዴ? የለበትም እኮ። ተማርከዋል፣ ተማርከዋል። እኔ አሁን ሌላ ቦታ አትሄዱብኝ፣ የፖለቲካ ምናምን አላውቅምም፣ እሱ አይደለም እንትኔ ግን አላድ በቃ ተማርከናል። የተማረከ ሰው ተማርኳል። የክርስቶስ ምርኮኛ አላድ የተማረከ ሰው የራሱ ፈቃድ የለውም። አላ ጄኔራሉ ነው በዚህ ሂድ በዛ ሂድ እንዲህ የሚያሰምርለት የሚያወጣለት የሚያገባው በቃ ላይ የተማረከ ሰው ታውቃላችሁ። የተማረከው ሰው የመጀመሪያው ነገሩ እኮ የሰላም እንትን ነው የሚያነሳው፣ ይሄ ነጭ ባንዲራው አለ አይደል? እና እሱን ካነሳ ይላሉ ወታደሮች እንትን ላይ የተማረከን ሰው shoot ማድረግ አይቻልም፣ አይቻልም። ይሄ agreement ነው። በቃ አንድ ሰው ተማርኬያለሁ ብሎ ባንዲራውን ካውለበለበ safe safe። አሁን ዘንድሮ የሆነ የሆነ ነገር አለ አይደል እየመጣ ጧ የሚያደርገን maybe ስላልተማረክን ይሄ ባንዲራውን ስላላነሳ ነው ይሆን? ጳውሎስ ብዙ ነገር እግዚአብሔር ይርዳን። አሜን። እና ይሄ ሽታ እንዲወጣ ልናውቅ የሚገባው ነገር ክርስቶስ መዓዛ በእኛ ውስጥ እንዲገለጥ ብቃታችን ክርስቶስ መሆኑን እንወቅ ይላል። አሜን። እኔ የምሆነው አይደለም፣ ክርስቶስ በእኔ የሚሆነው ነው። አላሁም አንተ በምትፈለግበት መንገድ ብቻ መሄድ ነው። ነግሮሃል። ሰው ሆይ መልካሙን መንገድ ታውቅ ዘንድ ምን ብሏል? የተሰወረ ነገር የለም። እግዚአብሔር ገልጦልሃል። ቤት ምን ማድረግ እንዳለብህ፣ ምን መሆን እንዳለብህ ምናምን። አይ የተሰወረ የሆነ ያልገባህ ነገር ስላለ አይምሰልህ፣ አይምሰልህ። ሰው ሆይ መልካሙን ታደርግ ዘንድ። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። በመምሰል ውስጥ ወገኖቼ ምንም ቢገለጥ አለ አይደል የሆነ ጸጋ የእግዚአብሔር ክብር ምናምን ቢገለጥ አሁን ብዙ ጊዜ እንፈልጋለን። ይመጣል እሱ፣ ይመጣል እሱ። የሚገርማችሁ አሁን መልኩ ካለ፣ መልኩ ካለ እሱ አለ። መልኩ ካለ እሱ አለ። ክብር ለእግዚአብሔር ይሁን።
አሁን መልኩ በሌለበት ጸጋው አለ ቆሮንቶስ እና ይደረጋል። የሚደረገው ነገር ግን የሆነ መልክ ግን የለም፣ የሆነ ኢየሱስ ግን የለም። አላ ሰው እየተፈወሰ መልክ የለም፣ እየተዘመረ መልክ የለም፣ እየተሰበከ መልክ የለም፣ ኢየሱስ ኢየሱስ የሚል ነገር የለም። እና ጳውሎስ ይሄ መልክ ይምጣ እያለ ነው። ይሄ መልክ ይምጣልን። ከዛ ብንዘምር ያምርብናል፣ ብንሰብክ ያምርብናል፣ የሆነ ነገር ቢገለጥብን ያምርብናል። ሶስተኛ፣ ጳውሎስ ይሄ ጸጋ፣ ይሄ ሽታ፣ ይሄ የክርስቶስ መዓዛ በሕይወታችን እየተገለጠ እንዲቀጥል ምን እናድርግ ይላል። ቁጥር 17 ላይ የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንም፣ ግን በቅንነት ግን ከእግዚአብሔር ዘንድ እንደተላከ በእግዚአብሔር ፊት በክርስቶስ ሆነን እንናገራለን ይላል። ክብር ለእግዚአብሔር ይሁን። ይሄ ሽታ ከህይወታችን እንዲወጣ፣ በእኛ ህይወት እንዲገኝ፣ ሌሎች ጋር እንዲደርስ ካስፈለገ ጳውሎስ አንድ ነገር አደርጋለሁ ይላል። ምን አደርጋለሁ ይላል? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች ምን አይደለንም ይላል። ጳውሎስ በሌላ አማርኛ አልሸቃቅጥም እያለ ነው። አልሸቃቅጥም። አንድ መልክ የሚያበላሽ ነገር መሸቃቀጥ ነው አላደል? ሽታ የሚያበላሽ፣ የክርስቶስን ማንነት አላደል? ይሄ ትክክለኛውን odor፣ ኢየሱስ ኢየሱስ የሚለውን ሽታ የሚያበላሽ ነገር መሸቃቀጥ ነው። እና ጳውሎስ አንሸቃቅጥም ይላል፣ አንቀላቅልም ይላል። ሁለት ቃላቶች፣ አንሸቃቅጥም፣ አንቀላቅልም። እና ብዙ በንግድ ዓለም ያለ ቋንቋ ነው። ስለ መቀላቀል እንደኛ የሚያውቅ አለ እንደ ኢትዮጵያውያን? አሁን ዘንድሮ ከእንጀራም ጋር የሚቀላቀል ነገር አለ አሉ። ሲበላ እንጀራ ነው ብላችሁ ገዝታችሁት ግን መካከሉ እንጀራ ያልሆነ፣ እዚህ እኛ ጋር አይደለም፣ እዛ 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 ምን ልላችሁ ብዬ ነው፣ የሆነ መቀላቀል ከዋናው ከ original ኡ ጋር አለ አይደል፣ ከትክክለኛው ጋር የሚመስል መልክ ብቻ ስለመሰለ፣ ነጭ ስለሆነ፣ powder ስለሆነ፣ ስለተመሳሰለ፣ መለየት ስለሚያቅት አለ አይደል፣ አብሮ ቀላቅሎ አስገብቶ። እና ጳውሎስ አልቀላቅልም ይላል። ክብር ለእግዚአብሔር ይሁን። አትቀላቅሉ ወገኖቼ። ክርስትና አይቀላቀልም። ኢየሱስ አይቀላቀልም። ኢየሱስ ንጹሕ ነው። ክብር ለእግዚአብሔር ይሁን። አለ አይደል? አንድ ከኛ አንድ ከእናንተ አይደለም ኢየሱስ። ኢየሱስ በራሱ ሙሉ ነው እና አልቀላቅልም። እና የሚቀላቅሉ አገልጋዮች ነበሩ፣ ሐዋርያት ነን የሚሉ። ጳውሎስ ምንድን ነው? ጳውሎስ እኮ ሐዋርያት አይደለም፣ ሐዋርያ አይደለም። ከ12ቱ መካከል አልነበረም። ኢየሱስ ክርስቶስን በስጋ ዓይኑ አልተመለከተም። ጳውሎስ እኮ ሐዋርያ ሊሆን የተገባው አይደለም የሚሉ፣ የአሕዛብ ሐዋርያ ነኝ እያለ የሚላችሁ ይሄ ጳውሎስ አገልጋይ እኮ አይደለም የሚሉት ሰዎች ነበሩና እነሱ በጣም ተናጋሪዎች ናቸው። የሰውን ቀልብ መግዛት የሚችሉ ናቸው እና ይቀላቅላሉ። ግን አለ አይደል? እነሱ ይክበሩ እንጂ፣ እነሱ ቦታ ይሰጣቸው እንጂ፣ እነሱ ያገልግሉ እንጂ፣ እነሱ ተሰሚነትን ያግኙ እንጂ አለ አይደል? ይቀላቅላሉ። የክርስቶስንም የእሱ ያልሆነውንም ቀላቅለው አንድ ላይ። ይሄ የኛ ዘመን አይመስልም? አንድ ላይ የሱም በቃ ግራ ያጋባል። የሱም የሚመስል ነገር አለው፣ ግን ደግሞ ይመስላል አይደል? በቃ እንትን debate እኮ አደረግን በቃ አይደል? ይመስላል አይመስልም፣ ይመስላል አለ አይደል? ግን አልቀላቅልም አለ ጳውሎስ። ኢየሱስን አልቀላቅልም። መሸቃቀጥ ምንድን ነው? መሸቃቀጥ ሸቀጥ ኢትዮጵያ ውስጥ ታውቃላችሁ አይደል? የሸቀጥ ሱቅ አሳንሶ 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 በጅምላ የተገዛን ነገር ቆራርጦ ከፋፍሎ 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 መሸጥ። እና ወንጌል ክርስቶስ በቅርጽም ሊለይ አይገባውም። በ quantity ም በ quality ም አንድ አይነት ነው። አንሸቃቅጥም የሚለው quantity ውን ነው፣ ማለት ቅርጹን ነው የሚያመላክተው። አንቀላቅልም የሚለው አይነቱን ነው የሚያመላክተው። ሁለቱንም የጠበቀ ነው። ጳውሎስ የሚሰብከው ወንጌል፣ ጳውሎስ የሚሰብከው ክርስቶስ ያልተቀላቀለ ነው፣ ያልተሸቃቀጠ ነው። ከሆነ ነገር ጋር ያልተገናኘ ነው፣ ያልተዋሃደ ነው። አለ አይደል? ንጹህ ወንጌል እንሰብካለን እና ንጹህ ክርስቶስ ሲሰበክ፣ ንጹህ ክርስቶስን ስትለማመዱ፣ እሱ ብቻ ስትሉ፣ ከሱ የሚመጣውን ብቻ ስትቀበሉ፣ እሱን ብቻ ስትጠጡት፣ የዛን ጊዜ የህይወት ሽታ ከህይወታችሁ፣ ክርስቶስ ክርስቶስ የሚል መዓዛ ከህይወታችሁ። ክብር ለእግዚአብሔር ይሁን። ቃሉን ምን አንልም፣ አንሸቃቅጥም። ለራሳችን ጥቅም ብለን ቃል አንጠቅስም። የወደቅን ቀን ወደቅን፣ በቃ ያልቻልን ቀን አልቻልንም። ቃሉ ለዘላለም ሉዓላዊ ነው። ክብር ለእግዚአብሔር ይሁን። እኛ የቃሉ ልጆች ነን እንጂ ቃሉ የኛ ልጅ አይደለም። ቤተ ክርስቲያን የቃሉ ልጅ ነች እንጂ ቃሉ የቤተ ክርስቲያን ልጅ አይደለም፣ አይደለም። ቃሉ ዘላለማዊ ነው፣ ሉዓላዊ ነው፣ የበላይ ነው። ክብር ለእግዚአብሔር ይሁን። Compromise የማይደረግበት እውነት ነው የእግዚአብሔር ቃል። አልቀላቅልም። እና ጳውሎስ የክርስቶስ ሕይወት፣ የክርስቶስ መዓዛ፣ ያ ሽታው እንዴት ነው የሚገለጥብህ? እንዴት ነው የዞርክ ያንን ሽታ የምትገልጠው? በቃ ስለማልቀላቅል ነው። እግዚአብሔር ይርዳን። አንቀላቅል በህይወት አለ አይደል? ግራ የሚያጋባ ህይወት፣ ጉራማይሌ የሆነ፣ ግራጫ የሆነ፣ ወይ ጥቁር ወይ ነጭ ያልሆነ እና አንቀላቅልም። ግን ብዙዎች አሉ አለ። የሚገርመው by the way በሐሰት ብዙ ጊዜ ብዙ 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 ተሰላፊ አላት። እውነት በኋላ ላይ ነው የሚቀላቀሏት፣ መጨረሻ ላይ ነው join የሚያደርጓት እንጂ መጀመሪያ ላይ ብዙዎች አሉ አለ። ጳውሎስ በሚያገለግልበት እሱ ለብቻው ቀርቷል፣ እውነትን ይዞ፣ ክርስቶስን ይዞ፣ ትክክለኛውን ወንጌል ይዞ። እና እነሱ ብዙ ናቸው፣ የሚቀላቀሉ ብዙ ናቸው አለ አይደል? የሚደበላልቁ ብዙዎች ናቸው። አንዳንዴ እኮ majority ያስፈራል አይደል? በጣም ያስፈራል። በቃ እኛ ብቻ ለብቻችን የሆንን ሲመስለን፣ ኧረ ምናልባት እኔ የምለው ነገር ልክ አይደለም እንዴ ብለን ወደ majority ው ጳውሎስ አልሄድም አለ። አልሄድም። እነሱ ብዙዎች ናቸው፣ ግን ይቀላቅላሉ። ክርስቶስ ክርስቶስ የማይል ሽታ የሆነ ክርስቶስ ክርስቶስ የማይል ነገር ያስተላልፋሉ። ትምህርታቸው ውስጥ፣ ህይወታቸው ውስጥ ክርስቶስ የማይመስል ነገር አለ፣ ተደባልቆ አለ። በመኖር አንሸቃቅጥም። አሜን። በመናገር አንሸቃቅጥም። ቃሉን በመናገርም አንሸቃቅጠውም፣ ቃሉን በመኖርም አንሸቃቅጠውም። ክብር ለእግዚአብሔር ይሁን። እውነተኛ የወንጌል አገልጋይ፣ እውነተኛውን ክርስቶስን መኖር። ወገኖቼ እንዳልኳችሁ ይህንን ኢየሱስ ክርስቶስ ታስታውሳላችሁ አይደለ? ስጋዬን ያልበላ ደሜን ያልጠጣ ሲል ብዙዎች ምን አሉ? ተመለሱ። ይሄ እንዴት አይነት ከባድ ንግግር ነው አሉ። Why? የተናገረው ነገር በጸጋ ጆሮ አይደለም የሰሙት። ገና መንፈስ ቅዱስ ስላልወረደ አለ አይደል? ሰዎች ይሄ ብርሃን የሚያበራው መንፈስ ገና ስላልመጣና በዛ በጸጋ ጆሮ ስላልሰሙት በጣም ከባድ ንግግር ነው። አሁን ስትሰሙ ወገኖቼ አንቀላቅልም የሚለውን ቃል ስንሰማ በጸጋ ጆሮ ነው መስማት ያለብን። የሚያስችል አለ እንዳንቀላቅል የሚያደርግ። ክብር ለእግዚአብሔር ይሁን። ያ ጸጋ አለ በሚል ነው የምንሰማው እንጂ እኛማ የበቃን አይደለንም ተብለናል። ክብር ለእግዚአብሔር ይሁን። የሚያስችል ግን አለ፣ የሚረዳ ግን አለ። ሃሌሉያ። የሚቀላቅሉና የሚሸቃቅጡ ሰዎች በጣም በሚገርም ሁኔታ አየር ይቆጣጠራሉ፣ አየር ይይዛሉ። እውነተኞች ሻዮች ናቸው። እውነተኞች እስቲ ጌታ ይክበር አላል፣ የጌታን ፊት እንዳልከልል፣ የጌታን ማንነት እንዳልከልል ብለው ብዙ ሴንሲቲቮች ናቸው። ለመንፈስ ቅዱስ ሴንሲቲቮች ናቸው። ይሄ በጣም ደፋሮቹ አሉ አላል፣ የሚቀላቅሉ እስካገኙ ድረስ፣ እስከበሉ ድረስ አላል፣ በህይወታቸው መሆን የሚገባው ነገር እስከሆነ ድረስ they don't mind፣ የዛኛውንም የዚህኛውንም መጎተት ይችላሉ። እኛ ግን ምን አንልም፣ አንቀላቅልም። አትቀላቅሉ ወገኖቼ፣ ኢየሱስ በቂ ነው። ክብር ለእግዚአብሔር ይሁን። ኢየሱስ በቂ ነው። ምን ጎደለና እሱ ጋር ሌላ አምጥተን እንደብልበታለን? ምን አነሰና እሱ ጋር? እነዚህ ሰዎች ግን ታውቃላችሁ አይደል? ቆሮንቶስ ምዕራፍ 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ላይ አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። የሰው ፍላጎት እያዩ፣ የገበያውን ሁኔታ እያዩ፣ ዛሬ የሚያዋጣው የትኛው ነው ብለው የሚያቀርቡ አሉ። እኛ ግን እንደሱ ብለን አይደለም፣ አንሸቃቅጥም። ሰው የሚፈልገውን ነገር አንናገርም። ክርስቶስን እንሰብካለን።
አሜን ይሁንልን። እግዚአብሔር አምላክ የተባረከ ይሁን። ሁላችንም ተነስተን ቆመን እንጸልያለን።